እንዴት ነሽ? ታዋቂዋ YouTuber።
ጎጃም አሁን አዲስ አበባ ነው አይደል ያሉት?
የት አዲስ አበባ?
አሁን
አይደለሽም፣ አዳማ ነው ያለሽው። ምን ሆነሽ ነው? ሰው ቤት ትሰሪያለሽ?
አይ ወፍጮ ምናምን ሰው ታለም አበጥራለሁ። ሰው ወፍጮም ታለ እህል ታለ
ሰው ነው የምታበጥሪው? ወፍጮ ነው?
የተገኘውን አበጥራለሁ። ሰላም ሰላም፣ ጤና ይስጥልኝ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ፣ ጓደኞቼ በአጠቃላይ በመላው ዓለም የምትገኙ ውድ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ክብሩ ይስፋ ለድንግል ማርያም ልጅ ለመድኃኔዓለም። እንግዲህ ዛሬ ደግሞ ወደ አንድ ቦታ እያችሁ ጎራ ነው። ይሄን ቦታ እዛ ስደርስ እነግራችኋለሁ። እስከ መጨረሻው ድረስ አብራችሁ እንድትቆዩ የአክብሮት ግብዣ ነው። ሁልጊዜም ከጎኔ ሆናችሁ ስለምታበረታቱኝ እግዚአብሔር ያክብርልኝ። በጣም አመሰግናለሁ። አሁን ሰላም ሰላም፣ ጤና ይስጥልኝ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ፣ ጓደኞቼ በአጠቃላይ በመላው ዓለም የምትገኙ ውድ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ክብሩ ይስፋ ለድንግል ማርያም ልጅ ለመድኃኔዓለም። እንግዲህ ውድ ቤተሰቦቼ ለመጀመሪያ ጊዜ ዛሬ አዳማ ነው የምገኘው እንደምትመለከቱት ማለት ነው። በአዳማ ደግሞ አንድ prank ለመስራት አስቤያለሁ። እሱም prank ጋብዛችኋለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። ማንኛውም ወደ prank ኡ ልጋብዛችሁ፣ ተከተሉ። ደህና ዋላችሁ እናት። ወፍጮ ቤት ምናምን አላችሁ? እንዲሁ እህል እያበጠርኩ እዛ ወፍጮ ቤት ብቀመጥ እኔ አሁን ተሌላ ሀገር እዚህ አመጣሁ። አሁን እዚህ አዲስ አበባ ነው አይደል ያለሁት?
ሰላም ነው። እንዴት ነሽ? ታዋቂዋ YouTuber ነች። እንዴት ነሽ?
ሰላም ናችሁ?
እንኳን ወደ አዳማ ደህና በሰላም መጣሽ።
እንኳን በሰላም ቆያችሁ። አመሰግናለሁ።
አሁን ሌላ ሰው እንዳናስባለን።
አዎ አዎ፣ እንዴ አዎ፣ ግድ ነው። አዎ አዎ። አይ ወንድም ደህና እንደ ወፍጮ ቤት ምናምን ይኖራል። እህል ባበጥር እንደው እዛ አሁን እዛ ተጎጃም አመጥተውኝ ተጎጃም አመጥተውኝ አሁን አዲስ አበባ ነው አይደል ያለሁት?
የት አዲስ አበባ?
አሁን
አይደለሽም፣ አዳማ ነው ያለሽው። ምን ሆነሽ ነው? ሰው ቤት ትሰሪያለሽ?
አይ ወፍጮ ምናምን ሰው ታለም አበጥራለሁ። ሰው ወፍጮም ታለ እህል ታለ
ሰው ነው የምታበጥሪው? ወፍጮ ነው?
የተገኘውን አበጥራለሁ። ግድ የለም ስራ ብቻ ስጠኝ።
ሰው እንዴት ይበጠራል?
እኔ አውቀዋለሁ እንዴት እንደማበጥረው። አንተ ብቻ ስጠኝ ይሁን።
ቆይ እኔ የምልሽ እህል ነው የምታበጥሪው? ወፍጮ ነው የምታበጥሪው? ሰው ነው?
ሰው ማበጥራለሁ። አሳዩ እንዴት ነው።
ይሄማ ዱላ እኮ ነው።
አይ መበጠር አሁን እንዴ እንዴ እንደሚባጠረው
አሁን አገር ቤት እኔ አውቃለሁ፣ እዛ ያኔ ሆኜ ማለት ነው።
እሺ።
ግን ሲያበጥሩ እንዲህ አይደለም የሚያበጥሩ፣ ቀስ ብለው።
አይ አይ አንተ ላይ አሁን እኮ ጊዜው ተቀይሯል ወንድሜ፣ ወንድሜ ጊዜው ተቀይሯል።
ከሀገር ቤት አልመጣሽም።
አሁን ውሰደኝ ወይ እህል ላበጥር ወይ ደግሞ የሆነ ነገር ላድርግ። አሁን ይሁን ግድ የለም።
ሰው ቤት ትገቢያለሽ? ላስቀጥርሽ።
ወፍጮ ቤት ነው።
ወፍጮ ቤት አይደለም፣ normal ሰው ቤት ሰራተኛ ማለት ነው።
እሺ ስንት ብር የሚቀጥሩኝ ይመስላል?
ስንት ቢከፈልሽ ደስ ይልሻል አንቺ?
ዋ አዲስ አበባማ ውድ ነው። እስከ 6,000 ብር ምናምን ይከፈላል ተብያለሁ። እውነት ነው?
እንዴ ቢሮ ነው እንደምትሰሪው አንቺ?
ዋ ለእኛ ቢሮ ነው ያው ነው። ምን ለየው? እነሱ እዛ ይጥፋሉ፣ እኛ ደግሞ እዛ ሽንኩርት እንከትፋለን። ቢሮ ማለት እኮ ነው፣ ያው እኮ ነው። ምንም አይለያይም።
ከጎጃም ነው የመጣሽ? ከጎንደር?
ዋድ ዋድ ጎጃም።
ከጎጃም ሰው ነሽ አንቺ።
አዎ።
ታዲያ ጎጃም ሰው እንደዚህ ስራ ይፈልጋል እንዴ? እዛ ጎጃም ራሱ አለ አይደል?
ዋ እዛ ሀገር ላይ መኖር ነው። እዛ ሀገር ላይ ዝቅ ብለህ እንዴት ትሰራለህ ወንድሜ? ዝቅ ተብሎ አይሰራም ሀገር ላይ። አሁን ጭቅጭቅ ነው የገጠምከኝ ወይ ስራ ታስቀጠርከኝ?
ጭቅጭቅ አይደለም።
ያስቀጠረኝ
ሀገራችን ላይ ዝቅ ብለን ከሰራን እኮ እናድጋለን።
ይህም እኮ ያው ነው ብዬ እኮ ነው። ይህም ሀገራችን እኮ ብዬ ነው። ቢያንስ ተመንደራችን ገለል አልን እንጂ አሁን ይህም ሀገራችን ነው አይደለ እንዴ?
ስትል ወደ ውጭ እንዳትሄዷ።
ቢገኙ አይቀርም። አዎ ደህና ብር ለማግኘት አይቀርም። አሁን እንሂድና እኔ ምሳም አልበላው ሌሊት የመጣው ነኝ። እንግዲህ አስቀጠረኝ ወንድሜ።
አስቀጥረኝ።
ነው።
እሺ አስቀጥርሻለሁ፣ ግን ተያያለሽ?
የለኝ፣ ሰፌዱ አለ፣ እኔ አለው፣ መስቀሉ አለ፣ ድሪው አለ። ይሄን የያዙት ተፈለጉ መቀነቱ አለ፣ ራስ ማሰሪያው አለ።
ይሄ ግን የጎጃም አይመስለኝም መስቀሉና ድሪው።
እና የት ነው?
ከጎንደር ነው የሚመስለኝ።
አረ ወንድሜ የትም ይሁን ወድ የጎንደር ጎጃም አንድ ጉሩ የትም ይሁን አሁን ስራ አስቀጥረኝ። እኔ ደክሞኛል በባዶ አንጀቴ። ታልሆነ ሌላ ሰው ልጠይቅ፣ ካልሆነ እነሱን ጠይቃቸው። ደከመኝ።
ደከመሽ?
እወት።
አይድገምሽ።
አዎ።
አሁን እንግዲህ እዚህ ሲቀጠር መታወቂያ ያስፈልጋል።
እሺ።
ሌላ ተያይ ያስፈልጋል።
ለምን?
ለአንቺ ነዋ። በኋላ ሌላ ጊዜ አደጋ ቢደርስብሽ እንትን እንዳትሆኚ።
ወፍጮ ቤት፣ አይ ወፍጮ ቤት ይሻለኛል። አሁን እዛ ወጡ ምናምን ሳይሆን ሽንኩርት መክተፍ አልችልም፣ እንጀራ መጋገር አልችልም፣ እህል ማበጠር ብቻ ነው የምችለው። ስለዚህ ወፍጮ ቤት ይሻለኛል ወንድሜ።
እህል ብቻ በጥረሽ ምን ተረኝ?
በኋላ አስተማረዋለሁ፣ አስተማረዋለሁ በኋላ። አሁን እህል ብቻ የማበጥረው ሌላ አልችልም፣ አልችልም እኮ።
ሌላችም ወፍጮ ቤት በዚህ ላይ ነው 03 እንሂድ ታዲያ።
አዎ። ወፍጮ ቤት እንሂድ። ስንት ብር ነው የሚያስቀጥረኝ? ካልሆነ ሌላ ሰው ልጠይቅ። አንተ አውቀህ ነው መሰለኝ። ወንድ እኮ አይታመንም።
አይደለም። እሺ ስንት ነው?
እ?
ስንት ነው? 6000? 6000 አይከፍልሽ።
እሺ ስንት ነው?
2000 ይሆናል።
ወፍጮ ቤት እህልስ እንዴት ነው የምበላው?
እ እህልስ እንዴት ነው የምበላው?
ተዘው ነው?
በእረፍት okay ከእነሱ ዘንዳማ ምን አለ?
እነሱ ዘንድ።
ዱቄት ነው እኮ ያለ።
ዋ እና ያቺ 2000 ብርማ ምን አለ? እዚህ ውድ እኮ ነው ኑሮ ወንድሜ። አገር ቤት ቤተሰብ አለ ልጆ ያሉኝ፣ እኔ ወልጄ ነው የመጣው። አንድ ሶስት ልጆ ያሉኝ፣ ባሌን ፈትቼ ነው የመጣው። እና ምን አደርጋታለሁ ያቺን ዝም ብዬ በቀን እንደውም ብዙ ብር የሚከፈለኝ መስሎኝ ነው። በቃ ሌላ ሰው
ባልሽን ለምን ትፈቻለሽ? ባል መፍታት እኮ እዚያ ነው።
ኃጢአቱንማ በኋላ እናወራዋለን እንግዲህ። አለይድ አሁን ሌላ ሰው የምጠይቅ ነኝ። በቃ እናንተ ቤት አለ እንዴ ወፍጮ ቤት? እ እንዴት የተፈጨውን አይደል የምትበሉት? እንዴት አታውቁም? የኔ ነው እና ማንም የሚጋግረው ወይ እኔ ብቻ መስሎኝ እንጀራ መጋገር ማልችል፣ ለካ ሌላም ሰው አይችልም።
አይችልም እኮ።
አዎ፣
አሁን ሱቁ እኮ መሶቡ ሱቅ ሆኗል እኮ።
በቃ ሌላ ሰው ልጠይቅ በቃ።
መሶቡ ሱቅ እኮ ነው።
አንተ እዚህ ሰፈር ነህ
ማ እኔ ወደዛ ሰፈር ነኝ። እልፍ ብዬ
ወይ? ውሰዳና የምታውቀው ሰው ካለ።
አይ እሱ ምንም ፋይዳ የለውም። ሌላ ሰው የምጠይቅ ነኝ።
ይሻላል።
አዎ ይሻላል፣ ይሻላል። አየሁት።
በቃ እንግዲህ እናቴ እግዚአብሔር ይቅናሻ።
አሜን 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 አሜን።
አዎ፣ ዋና እሱ ነው። እግዚአብሔር ይቅናሽ።
አብሮ ይቅናን።
እንገናኛለን።
በል አዎ እንገናኛለን።
ከጎጃም ነው የመጣችው። ከጎጃም ሰው ነች ይቺ።
ጎጃም ደባርቅ።
አርዋ እንደዛ አይደለም።
አንተ በሉ ደህና ዋሉ፣ ደህና ዋሉ። ሌላ ሰው ጠይቅ።
ሌላ ሰው ጠይቂ።
አዎ እዚህ አንተ ግን በጣም ሸጋ ሰው ነህ።
እሺ።
እግዚአብሔር ያክብርህ።
እሺ፣ እሺ።
እንደዚህ ለተቸገረ መክበር ሰው ቆም ብሎ ማውጋት ጥሩ ነው።
ማውራት አለብን። ለምን መሰለኝ ሰው አሁን የውስጡን ስለማያወራ ነው እንጂ ሁሉም ችግረኛ ነው።
አዎ እውነት ነው።
ስለዚህ ሰው ደግሞ ሁሉም ሌባ አይደለም። ቀስ ብሎ የተቸገረውን ነገር መርዳት ባህላችን ነው፣ የኢትዮጵያን ባህል ነው።
ውይ አንተ ማርያምን
የሀገራችን ባህል ነው እና እንደዛ ነው። ሸጋ ሰው ይግጠምሽ። እናዬ እንገናኛለን።
አሜን፣ አሜን። በል እሺ በሉ ደህና ዋሉ።
እሺ።
እነሱን ደግሞ ጠይቃቸው። በቃ እንግዲህ አዎ አጠው አዎ እነሱ ያስቀጥሩኝ ልጠይቃቸው እነሱ እናንተ ቤት ማትወስዱኝ እናቴ እናቴ የኔ እናት ደህና ዋላችሁ? እንደ ወፍጮ ቤት ምናምን አላችሁ እንደ ብትቀጥሩኝ የላችሁ? ቤትስ የኔ እናት እናቴ እነሱ ሰው ማያወጉም እንግዲህ ቢያውጉኝ አሁን ሰው ነኝ አይደል? ሰው ነኝ ቢያውጉ
ሚስት እፈልጋለሁ። ቆይ ላግባ።
እሱም አልጠይቀው ወንድም ደህና እንዴት ነህ? የት? አይደል አይደለም። እኔ መንታት አለችኝ የት ናት እንትን አይደለም። እኔማ ወፍጮ ቤት አሁን ሰራተኛ ልገባ ጤፍ ላበጥር በቃ subscribe አድርገኝ እንግዲህ እሺ። አሁን የአዳማን ሰው እየጠየኩ ነው። Prank እየሰራው ነው። እመቤት ካሳ ብለህ subscribe አድርገኝ ነግሬሃለሁ። የኔ ሸጋ ደህና ናችሁ? እንደ ወፍጮ ቤት አላችሁ? እንደ ብትቀጥሩኝ እህል ምናምን ባበጥር እናንተ ወፍጮ ቤት የላችሁ? ሌላ ስራስ ማደሪያም የላችሁ? እንዴት ነው የምትኖሩት እናቴ? አንዱ ሳይኖራችሁ እንግዲህ
በሌለች የለ በከንቱ ረስታኝ ይሆናል በዚያ በሰዓቱ፣ ረስታኝ ይሆናል በዚያ በሰዓቱ። አንቺን አለኝ እንጂ የልቤ ክፋቱ፣ አንቺን አለኝ እንጂ የልቤ ክፋቱ። ለሸጋ ለቃማ ቆንጆ በቤቱ፣ ለቆንጆ ቆንጆ ሞልቷል በየቤቱ። ኧረ እንዴት ነሽ እሙ፣ እንዴት ነሽ? እንዴት ነሽ? እንዴት ነሽ? እንዴት ነሽ? እንዴት ነሽ? አሃ ወይኔ አሃ ወይኔ አክምሻለሁ